ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች ሰላም ሰላም ብያለሁ። ያላችሁበት አላህ ይጠብቃችሁ፣ ሙስሊም ክርስቲያን ያረቢ። እና ትናንትና እና ትናንት ወዲያ አልመጣሁም አይደለ? እና እንደዛ ነው ውዶቼዋ። ያልመጣሁበት ምክንያት ጉንፋንም ይዞኝ እንደገና ደግሞ ያልኳችሁ ልጅ ሉባባም ማለት ነው መታ ነበር ሆስፒታል ወጥታ እና ከምንድነው ከድንገተኛ ሰነበተችበት ወጥታ አሁን ዛሬ 3 ቀን ሆነው ተመጣች እና ዛሬ ይሄዳሉ ኢንሻአላህ። ትኬት ቆርጠናል። አሁን 8 ሰዓት ከአካባቢ ነው በረራቸው እና እንደዛ ነው። አሁን ቆጣጠራ ላይ እህቷ እያዘገጃጀ ነው ሊወጡ ነው እና በቃ እንግዲህ አላህ ይድረስላት ያ ረቢ አላህ። ይህን ይመስላል። ትኬቷም ተቆርጦላታል እና ይህን ይመስላል እንግዲህ። እና እንግዲህ አላህ ኸይር የሰራችሁ ኸይር ስራችሁን እጥፍ ድርብ አድርጎ አላህ ይክፈላችሁ። እኛንም ደግሞ አላህ ይድረስልን። አንድ ዶክተር አይቼ ዛሬ አንድ ካንሰር በሽተኛ ይድናል፣ ደረጃው ቢገፋና አራትም ቢሆንም ይድናል እያለ ሲያስተምራቸው እና ቀድሞ ከመጡ ይድናል፣ ያው በቆዩ ቁጥር የመዳን እድላችሁ ይቀንሳል እንጂ ይድናል ምናምን እያለ ሰምቸው እና ደስ አለኝ። ግን ደግሞ comment ላይ ስገባ ኧረ ዶክተር አትዋሽ የሚለው ይበዛል። እና ያው ይሁን የሆነ ይሁን ዞሮ ዞሮ ደም ተለቅለቆ ዝም አይፈሩም ይባላል። እና ያው እኔ እንደሆነ ይሁን ታዲያ አንኮ ምስት አልዲያንኩም የራሱ ጉዳይ። ሰውየው አወራሩ ደስ ብሎ ነበር፣ ግን comment ላይ ቆይማ እንዲያውም አሁን duet አደርገዋለሁ እንዲህ ታዩታላችሁ። ደግሞ አንዳንዱ ተስፋ ሰጪ ነገር ነው እያሉ ነው። እና እስኪ ኢንሻአላህ አላህ ከሪም። ግን ያኔ የተሳሳተ አመለካከት ካንሰር አይድንም የሚባል እይታ እያለ ሲያስተምር ደስ አለኝ። እና እንደዛ ነው። ግን comment ላይ እኔም ሰው ሙቶብኛል፣ እኔም እንዲህ አይድንም እውነት ነው ምናምን የሚሉ አሉ። ግን ደግሞ ያኔ በምንም በሽታ አትዳን ያለው አይድንም፣ በምንም ካንሰር ስለሆነ ብቻ ሳይሆን። እና ኢንሻአላህ አላኩልሃል። እኔ አሁን ቤቶቼን እየቀጠለኝ ፈረዋለሁ። ያኔ ተበትኖ ነው ምናምን አለሁ። ለምን ቤቶቼን ልብልብ ያርገኝ። እስከ ዛሬ ግራዬን ብቻ ነበር፣ ዛሬ ደግሞ ቀኜንም ጀምሮኛል። ከሌ ወሌ ብሎ አላረም የራሱ ጉዳይ። እና እንደዛ ነው ውዶች። ደግሞ የምላችሁ ነገር ማለት ነው ቪዲዮ ታልሰራ ስቀር የበፊት ቪዲዮ ያልታየ ያኔ ቪዲዮን ብዙ ሰርቻለሁ፣ ወደ 300 ቪዲዮ ማለት ነው። ከዛ ሳልሰራ ስቀር ሳይመቸኝ ሲቀር ቪዲዮ ለቃለሁ፣ የበፊቱ share አደርጋለሁ ማለት ነው። Share ሳረግ እናንተ እዩልኝ። ይህን ሰሞን የሆነ ገጠር ላይ እዛ ገር ሂጄ እህቴ ጋር አች በነገራችን ላይ እህቴ ናት ትንሽ እህቴ ስትወለድ ትዝ ይለኛል። 1994 ነው የተወለደ፣ 93 የተወለደ እና ስትወለድ ትዝ ይለኛል። የዛኔ ባይ ባይ እናቴ አትወልድም በቤት ነው ደግሞ ሐኪም ቤት ላይ ላይ እንግዲህ ተሞተችም ተደነችም ጧት አያታለሁ ብዬ ሂጄ ጎረቤት ተኛሁና ጧት ስወለድ ጧት ስነሳ ወልዳለች እየየ ሞታለች ስላቸው ኧረ ወልዳለች ያለ ያሉ ተመጨነቅ አንጻር ነው እንደዛ ያልኳቸው። እና ያቺ እህቴ ናት ደግሞ እርጉዝ ትመስያለሽ ፋጡማ ያላችሁ ደግሞ እርጉዝ ነኝ የሚጣን የዛሬ 2 ዓመት ተኩል አካባቢ 3 ዓመት አካባቢ ማለት ነው። ያ ቪዲዮ ሞሬ እየሰራን ቆሎ ምናምን የቆላበት ማለት ነው። እና እንደዛ ነው ውዶቼ። ቪዲዮ share ሳረግ ያን ይሉልኝ። አሁን ልላችሁ የፈለኩት ያ ቪዲዮ share ያረኩት ቪዲዮ አያችሁልኝ ቆጠረ፣ $4 ቆጠረ። የቪዲዮ ግን የድሮ ነው ግን ይቆጥራል። ዞሮ ቪዲዮ ስለቅ ያን የራሴኑ share ሳረግ እንትን እዩልኝ። ባልሰራሁ መስራት ባቃተኝ ቀን ምናምን እለቃለሁ ቪዲዮ share አደርጋለሁ የራሴን የድሮ ቪዲዮ ማለት ነው ውዶቼ። እንደዛ ነው የምላችሁ። እና ደግሞ እስኪ አሁን እንግዲህ ኤርፖርት ልሂድ አብሬያቸው እያልኩ ነበር። ደግሞ እንጂ አላምን ልብስ የሚያጥብልኝ ሰው አግኝቼ ልብስ እያጠበችልኝ ነው። ልጅቱን ትቼ መሄድም አልፈለግኩም። እስኪ ኢንሻአላህ ዞሮ ዞሮ እንደሚሆን እናደርገዋለን። እንግዲህ አሁን መውጫቸው እየደረሰ ነው። አላኩልሃል ዱአ አድርጉላት። ተገራሙ ካንሰር ሆኖ ሲሆን እንዲለቃት እንዲለቀኝ ካልሆነም ደግሞ ረጅም ዓመት እንድንኖር ረጅም እድሜ እንድንቆይ ዱአ አድርጉልን። እናንተንም አላህ ይጠብቃችሁ። እኛም ዱአ እናደርጋለን። እኛም ዱአ እናደርጋለን። ወላሂ እንዲሁ ያልተለከፈውን ሰው አስለክፈው እያልን ነው ማለት ነው። ምክንያቱም ከባድ ነው። ታንጣብን ነው ተመጣ ደግሞ አላህ ያመጣው የትም አይደረስም አይደለ? ቻሉ አይበል ነው ቻሉት አለ እና ተንጣብን ነው ተመጣ ደግሞ አላህ እየቻሉት አለ ምን ይደረጋል ነው የሚባለው ነው የምላችሁ። እና ውድ ሀገሬ ልጆች ይዩልኝ እንድታዩልኝ እሺ። ይሄን ሳይሆን ቪዲዮ ስለቅ share ሳረግ ቪዲዮ የድሮ ቪዲዮዎችን share ሳረግ ይዩልኝ።
እና ቪዲዮ ሰርቼ ደግሞ ቪዲዮውን ሳየው የማየው ውጭ ውጭ እንደዚህ ውጭ ውጭ ነው፣ ስልክ ስልኩን አላይም። እንዴ ለምንድን ነው ብዬ ራሴን ጠይቄ ነው አሁን። እና ትናንትና ደግሞ ተመዝኜ ነበረ። በባለፈው 53 ኪሎ ሆኜ ደስ ብሎኝ ነበር። ትናንትና ደግሞ 51 ኪሎ ሆንኩኝ። ለምን እንደሆነ አላውቅም። ሚጣን ይዤ ሄጄ በእንትኗ ምክንያት በዚህ በደም ማነሷ ምክንያት check ላስደርግ ሄጄ እሷ ደግ ናት፣ ደህና ናት፣ ተሻሽሎላታል አሉ። ምግብ ግን እየበላች አይደለም። ብዙ ተመዝኜ ነበር። ኪሎ ደግሞ ሚጣ አልመዘንም ስትል ስታለቅስ ፈርታ፣ ከዛ አንቺ ተመዘኝና እሷን ደግሞ ይዘሻት በኋላ ትመዘኛለች፣ በዛ እናውቀዋለን አሉኝ። ሚዛኑ ላይ ስቆም 51 ኪሎ ሆንኩኝ። በፊት 53 ኪሎ ሆኜ ነበር። እና እንጃ ምን እንደሆነ ያው እንትን ነው፣ ምግብ ልበላ ስል ስለሚጨንቀኝ ስለሚለበልበኝ ይሄንን ምግብ እየራበኝ መብላት ተዋለሁ እየፈለኩኝ ያው ምክንያቱም መጀመሪያ ተዝ በሰላም ታልሄደ ያኔ ራቡን ብችል ይሻለኛል የሚለው ማለት ነው እንጂ የኔ ኪሎ እንደምታውቁኝ እንደነገርኳችሁ 73 ኪሎ ነኝ፣ 72 ኪሎ 73 ኪሎ ነኝ። ግን አሁን ላይ 51 47 51 ገባሁ። የራሱ አንድ ትልቅ ተስፋ ነው። አልሐምዱሊላህ ረብል ዓለሚን። የኔ ጌታ እንዲህ ለእኔ እንዲያዘንልኝ አላህ ወላሂ አልሐምዱሊላህ በጣም እኔን አዝኖልኛል። ምክንያቱም ካንሰር የታመሙ ሰዎች ብዙ የሚሰቃዩ አሉ። እንዲህ አብጦባቸው ግልብጥ ብሎባቸው እጃቸው ላይ እያያችሁ ነው፣ አይናቸው ላይ እንዲህ ፍንድት ብሎ ብዙ ነገር እኔን እስካሁን አላህ ይዞኛል በራህመቱ በዝነቱ። እናንተ እንግዲህ ደግሞ እሱ አላህ ያውቅልኛል። እዛ ነው የምላችሁ ውድ ሀገሬ ልጆች። ደግሞ አሁን ሻል ቢለኝና ወይ አዲስ አበባ ብሄድ አሁን ኢንሻአላህ kitchen ያለው ቤት ካገኘሁ አሁን ኮንዶሚኒየም አሁን ወደ ኮዬ ፈጬ ምናምን እየተኖርኩኝ kitchen ካለ አንዳንድ ነገር እየሰራሁ አሳያችኋለሁ። ብታዩ ግን የምትሰሪውን ነገር አሳይን ያላችሁ ነበር ማለት ነው። ለምሳሌ የምታደርጊውን ነገር አሳይን እያላችሁ ነበር። አሁን ሾርባ እሰራለሁ፣ ሙሉክያ እሰራለሁ ለራሴ እንኳ ማለት ነው። ያን ራሱ መቅረጽ እችል ነበር። ግን ምንድነው ተነስቼ ተቀምጬ ምናምን ሲያስጠላ ብታዩት። እንኳን ታማችሁ ለመስራትና በደህናም ማለት ነው። አረብ ሀገር ለኖረ ሰው እዚህ ሀገር የኖረ ሰው ለምዶታል። እኛ ግን አረብ ሀገር ስንኖር ቆመን መጥባህ ላይ ስለሆነ የለመድነው ስናጥብም ስንሰራም እንደዛው ነው የሚመቸን። ይሄኛውን እረስተነዋል ማለት ነው። ለዛ አይመችም እና ኢንሻአላህ እስኪ ደግሞ በሽታው ተቀለለኝና ደህና ተሆንኩኝ እንደዛ እያደረኩ አሳያችኋለሁ። ኢንሻአላህ በየቀኑ ብቅ ብቅ ለማለት እሞክራለሁ። ውድ ሀገሬ ልጆች ይሄን ነው የምላችሁ። እና በቃ አሁን ስንት ሰዓት እየሆነ መሰላችሁ? 5 ከሩብ እየሆነ ነው። አሁን 6 ሰዓት ከቤት ይወጣሉ። ሰላም አላህ ያደርሳት። እሷንም እሷም እንደኔ የሶስት ልጆች እናት ናት። ትንሹ ልጇ ገና 3 ዓመት አልሞላውም ብላለች። ያው እንዴ ነው የሉባባ ታሪክ በነገራችን ላይ ተመሳሳይ ነው የኔና የእሱ። እሷ ልዩነቱ የእሷና የኔ ልዩነቱ እሷ እስከ ዛሬ አብራቸው ኖራለች። እኔ እስከ ዛሬ ማላ አብሬያቸው አልኖርኩም እንጂ አንድ ነው ታሪካችን። እሷ ትንሹ ጋርም በሽታው እስከለያት ድረስ አብራ ነበረች። እኔ ግን ሚጣንም ያው በ7 ወሯ ነው ትቻት የሄድኩት እንዳያችሁ እንደነገርኳችሁ ማለት ነው። ሚጣን መቼ ወልደሽ መቼ እንትን ብለሽ ነው የምትሉ ሰውዬ ደግሞ ማለት ነው ተናግሬያለሁኝ። መጣሁ ከሳውዲ ማለት ነው መኖሪያ ፈቃዴን ሰርዤ ድምፄን ያመኛል፣ አቧራውም እንትኑም አቅቶኛል። ከዚህ በኋላማ እኔ ሀገሬ ሄጄ ልኑር ብዬ ቆዩ ማስገደፊያው ውሃ የነበርና አንስቼው ነው። አቤት አያያዝ በቃኝ፣ አመመኝ፣ ጉሮሮዬን አመመኝ። የሚያመኝ ደግሞ የአንድ ሀሰስ እያየ ሆነብኝ አቧራው ነው። ያው ሳውዲን አቧራ ታውቁት የለ ሀገሬ ስሄድ ይተወኛል ብዬ መጣሁኝ። ስመጣ እንዲያልኩትም ትንሽ ድምፄ ባይስተካከልም ህመሙ ተሻለኝ። ደህና እየኖርኩ ነበር። እየኖርኩ ሚጣን ወልጄ ምናምን ተመልሼ ያኔ በቃ ሀገሩ ተረበሸ። እንደምታውቁት የአማራ ክልል ተረበሸ፣ ጦርነት ተኩስ ምናምን ሲሆን ሲያስጠላኝ አመመኝ። በቃ እጢ ያለበት ሰው ጭንቀት ምንም አይወድም አሉ። በተለይ የካንሰር እጢ በጣም ከባድ ነው። ያኔ ህመም ሳይሆን ተረበሸ ውስጤ ሰላም ሁሉም እየሰማን በአንድ እኔ ከሰው የበለጠ ነፍስ የለኝ እንደ ሰዎች ነኝ፣ ግን እኔ የበለጠ እጨነቃለሁ። ከዛ እኔ አረቦቹ ደውዬ ትፈልጉኛላችሁ ልምጣ ወይስ ሌላ ሀገር ልሂድ? ወይ እኔ ዱባይ መሄድ እችላለሁ። ምክንያቱም የአረብ ስራ ለምጃለሁ። ምንም ነገር የቤት ስራ ምንም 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 ነገር በቃ ከውጭ የሚገዛ ቅመማ ቅመም ምናምን ራሱ ራሴን የማዘጋጀው እነሱ አስገድደውኝ አስለምደውኝ ሳይሆን ራሴ ለምጄ ራሴው ከማውቀው ከሀገሬም ከወሰድኩት አንጻር የገጠር ልጅ ነኝ። ልፋትም ችግር የለብኝም። በዛ ምክንያት ወደዱኝ ኖሬያለሁ። ለዛ የትም ቦታ ብሄድ ሰው አይጠላኝም። ተፈለጋችሁኝ የለመድኩት ይሻለኛል ልምጣ፣ ካልፈለጋችሁ ስላቸው እኛ ለልጆች ኑሪላቸው እናትሽን አሳርፊያት። እናቴን በጣም ያዝኑላታል በነገራችን ላይ ምክንያቱም ስሄድ ነስረዲን ምን እንደሚያክል ፎቶውን ይዤ ሄጃለሁ። በቪዲዮ ሳወራም ያዩኛል እና በዛ በዛ ያዝኑላት ነበር ለእናቴ። እናትሽን አሁንም ሌላ ልጅ ጥለሽባት ልትመጪ ነው ወይ ምናምን ብለው ሲሉኝ እኔ እናንተ ዘንድ ባልመጣም መሄድ አይቀርም ስላቸው እንግዲያስ ነይ ብለውኝ እዛው ተመለሽ ሄድኩ እዛው ማለት ነው። እናቲቱ ላይ ነው የኖርኩት፣ ግን የሄድኩት እናቲቱ ላይ አይደለም፣ ልጁ አንደኛው ልጅ ላይ ነው፣ ልጇ ላይ ነው። እሷ ሰራተኛዋ እኔ አስለምቼላት የሄድኩት አልሄደችም ነበር። ሴትዮቱ ወርቅ ስለሆነች ካለፍላጎቷ ይሰራሉ ሰራተኞቹ። ለ2 ዓመት ብሎ ሄደ ሰውም ራሱ በ2 ዓመቱ አይሄድም። ለምን? ሴትዮቱ ምርጥ ናት። ምን በላችሁ፣ ምን ሰራችሁ፣ ይሄን አጥዱት፣ ይሄ አልጸዳም፣ ይሄ ምናምን አትልም። ራሳችሁ አስባችሁ እንዲሰሩ ምርጥ ሰው ናት እና ለዛ ሰው ሰራተኛ ይወዳታል ሴትዮቱ። ለዛ ልጁ ቤት ተቀመጥኩኝ እና እንደዛ ነው የምላችሁ። በዛ ምክንያት ነው የሚጣለው ልጅ ሄድኩት እንጂ አረብ ሀገር ከኖርሽ እንዴት ወለድሻቸው ምናምን የምትሉ፣ ሁለቱን ደግሞ መጀመሪያ ነው የወለድኳቸው። በ20 ዓመት የሁለቱንም ወልጄ ስሄድ ሁለቱንም እንትን ብዬ ነው የሄድኩት። ትንሹ የዓመት ከ4 ወር ሆኖ ትልቀኛው ደግሞ 4 ዓመት ከምናምን ሆኖት ነው ስሄድ። ሁላቸውንም በ20 ዓመቴ ሁለት ልጅ ወልጄ ነው ሰው ስሄድ የሄድኩት ማለት ነው። እንደዛ ነው ውዶች፣ ግራ የተገባችሁ የተጋባችሁ የተወዘጋገባችሁ ማለት ነው። ማሚዋ እና እንደዛ ነው ውዶች። ወሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ታያቸዋለሽ፣ ሸማኩም ታያቸዋለሽ፣ ሸማኩም ባቸው እንዴት ናችሁ? ባቸው ሰላም ነው። Akkam jirta? እንብላ ባቸው። እምቢ ብላኝ ነው ልጅ ወንድሟ ገዝቶ አይታ እንጂ ይሄ ነገር አይመከርም፣ ሐኪሞቹ መትስጫ ብለውኛል። እና ሻለ ቆቋር የሚባለው ነገር ታውቃላችሁ? ድሮ ሳውዲ ስንሄድ የምንበላው መንገድ ላይ የሚሸጠው ቆቋር የተጠበሰ እና እንደዚያ ነው። ውድ ሀገሬ ልጆች አላህ ይጠብቃችሁ በያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ። ቻው ባችሁ ማማ ባችሁ።